ብስሚላህ፣ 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 ብስሚላህ ራህማን ራሂም። ብስሚላህ ራህማን ራሂም። ያው የተወሰኑ ወንድሞች እስኪገቡ ድረስ እንዲሁ ለተወሰኑ ሰከንዶች እንጠብቃለን። ብስሚላህ ራህማን ራሂም። ብስሚላህ ራህማን ራሂም። ይሰማል? እስቲ ድምፅ መልእክት ስጡኝ፣ ምልክት ስጡኝ። ይሰማል? ይሰማል? Hin dhagahama? Sagaleen hin dhagahama? Sagaleen hin dhagahama? ይሰማል ድምፅ? እሺ። ብስሚላህ ራህማን ራሂም። አልሐምዱሊላህ፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ እንኳን በዚህ መልኩ እንድንገናኝ ሁኔታዎችን አገራልን። በማስከተል አሁን የማስተላልፈው መልእክት መጀመሪያ በአማርኛ ቀጥሎ በኦሮምኛ እናገራለሁ። Duraan dursee ergaan amma dabarsu kana eegan Amaariffaa xumureen booda Afaan Oromootiin jalqaba. Kanaafuu boodarra Afaan Oromootiin akkan dubbadhu hubachuudhaan na eeggadha. ይህን ካልኩ በኋላ ለዛሬ ያለኝን መልእክት ለማስተላለፍ ሞክራለሁ። መጀመሪያ ቀደም ብሎ በርዕስ ላይ እንደተጻፈው ወይንም ቀደም ብሎ እንደተጠቀሰው ፊታችን ጥር 22 ቀን በመላው ሀገሪቱና በዓለም አቀፍ ደረጃ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ የተጠራውን ሀገር አቀፍ እና ዓለም አቀፍ የሞጣ ሙስሊሞች ድጋፍና የአብሮነት ማሳያ መድረክን እሱ ላይ እንደዚሁ የምናገረው አለኝ። ከዛ ጋር ተያይዞ አጠቃላይ መሆን ስላለባቸውና ተያያዥ ጉዳዮችንም አስተላልፋለሁ። ይህን ካልኩ በኋላ በመጀመሪያ ደረጃ አሁን ያለንበት ሳምንት አላህ ስብሓነሁ ወተዓላ እንግዲህ አባቶች ለዓመታት ሲጠይቋቸው ከነበሩ ጥያቄዎች መካከል በተለይም የኢትዮጵያን እስልምና ጉዳዮች ጠቅላይ ምክር ቤትን መጅሊስን በህጋዊ ማዕቀፍና በዘላቂነት በአዋጅ ለማቋቋም ያደረጓቸው የነበሩ ጥረቶችን እንዳየ ሰው፣ በተለይም ደግሞ በ1966 እና 67 መጅሊስ 68 officially መጋቢት 4 ከመመስረቱ በፊት አባቶች የተጻጻፏቸውን ሀረር አካባቢ ያሉ ዑለሞች መጅሊስን ለማቋቋም ያደረጉትን ጥረት እና ቃለ ጉባኤዎችን ከመንግስት ጋር የተጻጻፉ ሰነዶችን እንዳነበበ ሰው፣ በአዲስ አበባ ደረጃ ደግሞ በነ ሼክ መሐመድ ሳኒ ሀቢቢና በሌሎች ዑለሞች በጋራ በመሆን መጅሊስን ለማቋቋም በተደረገው ጥረት ላይ የሁሉንም ሰነዶች እንዳየ ሰው፣ መጅሊስ በ NGO መሰረት እንዲቋቋም ተብሎ በተወሰነ ሰዓት ላይ ለምን በ NGO ብለው ጥረት ሲያደርጉና ሲከራከሩ የነበረበትን ከመንግስትም የተሰጡ ምላሾችንም እንዳየ ሰው፣ ከዛም አልፎ የተለያዩ ጥረቶች ሲደረጉ ሆነው ለምሳሌ 1988 ላይ፣ 1987 የካቲት ላይ በአንዋር መስጊድ በመንግስት የተወሰደው ጥቃትና 10 ሰዎች ሞተው በዛ ክስተት ጋራ በርካታ ሰዎች ከታሰሩ በኋላ መጅሊስ ከእንደገና ደብረ ዘይት ላይ በመንግስት አማካኝነት እንዲቋቋም በተደረገ ጊዜ NGO ፍቃድ ውሰዱን ሲባል ለምን በ NGO እንሆናለን፣ እኛ ለምን ቋሚ ድርጅት ሆነን አንቋቋምም፣ ፍቃድ አንወስድም ብለው የተመላለሷቸውን ደብዳቤዎች የተደረገውንም ጥረት እንዳየ ሰው፣ በዚህ ሳምንት የሚኒስትሮች ምክር ቤት መጅሊስን በአዋጅ እንዲቋቋም መወሰኑ ምንም እንኳን ገና በፓርላማ ጸድቆ ከዛ በኋላ በነጋሪት ጋዜጣ ሲወጣ ስራ ላይ የሚውል መሆኑ እንዳለ ሆኖ በራሱ አንድ መልካም ነገር መሆኑን ለማንሳት እወዳለሁ። በመጀመሪያ ይህን ያህል ካልኩ በኋላ ወደ ቀጥታ ጉዳይ እገባለሁኝ። እንደሚታወቀው የካቲት ታህሳስ 10 ቀን፣ ይቅርታ፣ ታህሳስ 10 ቀን 2004 ኢትዮጵያ ሳተላይት ያመጠቀችበት ቀን ነው። በተመሳሳይ በዛኑ ዕለት ምሽት በሞጣ ሙስሊም ወንድሞቻችን ላይ የተወሰደውን ጥቃት ሁላችንም ልባችንን ሰብሮ ያለፈበትን ሂደት የምናስታውስበት ነው። ይህን ሂደት በተለይ ደግሞ ከዚህ በፊት በተለያዩ የሀገሪቷ አካባቢዎች ሙስሊሞችና እስልምና ላይ ሲደረጉ የነበሩ ጥቃቶች አካል ሆነው በመቀጠሉ በተለይም በአማራ ክልል የተጠቁ መስጊዶች ብዛት ወደ 21 መድረሱና ከዛን ቀደሞ ተገቢውን መፍትሄ ባለማግኘቱ ይሄኛውም የዛ ቅጥያ መሆኑን በማየት ጉዳዩ እንዲሁ በዝምታ መታለፍ የለበትም በሚል የተለያዩ የህብረተሰብ ክፍሎች ድምፃቸውን ሲያሰሙ ከ100 ገደማ የሚሆኑ የሀገራችን ክፍሎች ተቃውሞ የተደረገበት፣ አጠቃላይ እንቅስቃሴ የተደረገበትና እስካሁኑ ሰዓት ድረስ መፍትሄ ያላገኘ መሆኑ ይታወሳል። በተለይም ደግሞ የክልሉ መንግስት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስን ከጅምሩ ጉዳዩን በሙስሊሞች መካከል ህጋዊ የሆነውን መጅሊስ ለማውረድ የሚል ይዘት ያለው አረፍተ ነገር በተለያየ መልኩ ሲገለጽና ህጋዊ የሆነው መጅሊስ ግን በሙፍቲ ሀጂ ዑመር እድሪስ የሚመራው መጅሊስ በቀጥታ በመውጣት በዚህ ጉዳይ ላይ አጣሪ ቡድን አቋቁሞ መፍትሄ እንዲሰጥ አምስት ነጥቦች ያሉበት የአቋም መግለጫ በመስጠት የክልሉ መንግስት ሙሉ ኃላፊነት እንዲወስድ፣ ከዛም አልፎ ያሰሩት የወደሙ ንብረቶችን መስጊዶቹን ጨምሮ እንዲያሰራ፣ ጥፋተኞችን ለህግ እንዲያቀርብ ልዩ አጣሪ ቡድን በማቋቋም ገለልተኛ አጣሪ ቡድን እንዲያቋቁም የተጠየቀው ሁኔታ ይፋ ሆኖ ሲመጣ ቀደም ብሎ የነበረውን ወደ ጎን በመተው አጀንዳውን የተወሰኑ ሰዎች ላይ የማላከክ ሙከራዎች እንደነበሩ የሚታወስ ነው። እና ያም ሲሆን መጅሊስ የሚያወጣውን መግለጫ ፍሬሙን በማዛባት የማውጣትና ትክክለኛ point ኡን ትቶ ምስጋናዎችን የአማራ ክልልን መንግስት ለምሳሌ መጅሊስ አመሰገነ በሚል በኢቢሲ የተላለፈ የተሰጠውን መግለጫ ይዘት በማዛባት ዋና ጉዳዩን ትቶ የዘገቡበትን እናያለን። ሌሎች ሚዲያዎች ደግሞ ጉዳዩን ጭራሽ ሲጀመር ለማደፋፈን ሙከራ ያደረጉ፣ አንዴ የክልሉ ጉዳይ ነው፣ ሌላ ጊዜ የአማሮች ጉዳይ ነው፣ ሌላ ጊዜ ደግሞ እኛ እንፈተዋለን እናንተ ሌላ አጀንዳ አላችሁ የሚሉ ጉዳዩን የማጥላላትና የማፈን ሙከራዎች ተደረጉ። ያን ሙከራ አልፎ ደግሞ ጉዳዩ በዛ አቅጣጫ ሀገር አቀፍ ሲሆን በቃ እኛም አዝነናል፣ ተሰምቶናል፣ አብረን እንገነባለን፣ ሌላም ሌላም ተባለ። መሰል ነገሮች ተደርገውም ዛሬም ድረስ የተወሰኑ ሰዎች ታሰሩ ተብሎ በኋላም ተለቀቁ ተብሎ ከሰማነው እንደዚሁም ታስረው ያሉትንም ጨምሮ የሰማንበት ሁኔታ ነው ያለው። መጅሊስም በዚህ ጉዳይ ላይ አምስት ጊዜ መግለጫ መስጠቱ በራሱ የአማራ ክልል መንግስት መጅሊስን ይሁን መጅሊስ የወከለውን የኢትዮጵያ ሙስሊም ማህበረሰብን በአሉታዊ መልኩ የማየት፣ በንቀት መልኩ የማየት መሆኑ clear ነው። ከዛ በኋላ በዚህ መሀል እንግዲህ ብዙ ወሬ ቢወራም በተግባር ግን የክልሉ ሙስሊሞች እርዳታ ያለማግኘታቸው፣ ያላቸው ሀብት ንብረት ሆነ ተብሎ ታቅዶ እና ተለይቶ ተጠንቶ በተደረገ ጥቃት የደረሰባቸውን ሁላችንም የምናስታውሰው ነው። በዚህ ሁኔታ ውስጥ ብዙ social media ላይ ለማደባበስ የሚሞክሩ ሰዎች ቢያወሩም በተግባር ግን ምንም አይነት እርዳታ እንዳልደረሳቸው፣ ምንም አይነት ድጋፍና ምንም አይነት አብሮነትን የማሳየት ነገር እንደሌለ፣ መስጊዱንም የመስራት ምንም አይነት ነገር እንደሌለ መጅሊስ በዚሁ ሳምንት መጨረሻ ላይ ያወጣው መግለጫ የምናስታውሰው ነው። እንደ አንድ ዜጋ ሁሉም ሰው ተሰምቶት አብሮነትን ማሳየት ተገቢ ቢሆንም እንደ ሙስሊም ግን ሁሉ ወገኖች አውግዘናል በሚል ስሜት ዝም ሲሉ በዝምታ ጉዳዩ ማለፍ የሁላችንም ተጠያቂነት በአዱንያም በአኼራም አለ። ስለዚህ ከሞጣ ሙስሊሞች ጋር አብሮነታችንን ማሳየት አለብን ተብሎ የተጠቀሰው በዕለቱ የፊታችን ጁሙአ ጥር 22 ቀን ጥሪ መደረጉን ሁላችንም እናስታውሳለን። በዚህ ላይ እንዴት እንሳተፍ ወይስ ምን የሚሉ በርካታ ከሀገር ውስጥና ከውጭ ጥያቄ እያቀረባችሁ ያላችሁ ወንድሞች አላችሁ፣ እህቶችም እንደዚሁ ጀማዎችም። ልክ ነው። ያፈረሱ አካላት በተለይም የክልሉ መንግስት ኃላፊነቱን ወስዶ በይፋም ይቅርታም አለመጠየቅ ብቻ ሳይሆን እስከ አሁን ሰዓት ድረስ ባሉታዊ መንገድ እየሄደ ባለበት ሁኔታ በቆርቆሮም እንስራው በብሎኬትም እንስራው ተሰራ የሚለው በራሱ ጉዳዩን ማዳፈን ለሚፈልጉ ሰዎች ግብአት ነውና እንዴት በዚህ አቅጣጫ እንሄዳለን የሚል በርካቶች ይህን ጥያቄ ጠይቃችሁኛል። በዚህ ላይ አንዳንድ ነጥቦችን ለማንሳት እወዳለሁ። በመጀመሪያ ደረጃ እንደ ጉዳይ ይሄ ጉዳይ አሁንም ቢሆን ኃላፊነቱ የክልሉ መንግስት ነው። መጅሊስ የጠየቃቸውን ጥያቄዎች በትክክል መመለስ አሁንም አለበት። እኛ የምናደርጋቸው እንቅስቃሴዎች ይሄንን ማዳፈንም ማስረሳትም የለባቸውም። እዚህ ላይ ለሁላችንም clear መሆን አለበት። ነገር ግን ይህ መፍትሄ እስኪያገኝ ድረስ ወገኖቻችን እየተጎዱ በዝምታ መመልከቱም ተገቢ ስላልሆነ ጥሪ ተደርጎ ወደ እዚህኛው የእርዳታ የማሰባሰብና አለኝታነትን የማሳየት ሁኔታ ውስጥ ተኪዷል። ስለዚህ ሁለቱንም ጎን ለጎን ማስኬድ የሚጠበቁብን ነገሮች አሉ። ስለዚህ በመላው ዓለም ያላችሁ ኢትዮጵያውያን ሙስሊሞች ይህ መልእክት የደረሳችሁ ሁሉ በእኔ በዚሁ ገጽ ላይ በተከታታይ በሚወጡ የበርካታ ወንድምና እህቶች መልእክት እንደዚሁም የተለያዩ በዚህ ጉዳይ ላይ አቅጣጫ የሚሰጡ ጽሁፎችም መልእክቶችም ስለሚወጣ እነዚህንም እየተከታተላችሁ እንደተባለው በጁምዓ ዕለት በሀገር አቀፍ ደረጃ ይህን ነገር አብሮነታችንን ማሳየት የሁላችንም ነው። ይህን ካልኩ በኋላ ግን በመሰረታዊነት ችግር እየፈጠሩ ያሉና ሁልጊዜ የመስጊድ አጀንዳ ተጠምደን መስጊዳችን ፈረሰ፣ ችግር ገጠመን፣ መፍትሄ እንፈልጋለን እያልን በምንሄድበት አቅጣጫ ለማራዘም ለሚፈልጉ ሰዎች ደግሞ በዝምታ መታየት ያለበት ጉዳይ አይደለም። ስለዚህ አንደኛ ደረጃ በመላው ሀገሪቱ አዲስ አበባ ከተማንም ጨምሮ የተለያዩ መስጊዶች በኦሮሚያም በአዲስ አበባም በተለያዩ ክልሎች ላይ በሌሎቹም ክልሎች አማራ ክልልም ጨምሮ የሙስሊሞችን መስጊድ የመናቅ፣ በተገቢ ሁኔታ መፍትሄ ያለመስጠት፣ ካርታ ጉዳይ ላይ ትግራይ አላማጣ አካባቢ እንደዚሁም ደቡብ ክልል እዚሁ ወደ ሳጃ አካባቢ እንደዚሁም ኦሮሚያ ላይ ወደ ግንጪ አካባቢ መሰል መፍትሄ ያላገኙ ጉዳዮች እንዳሉ እህትና ወንድሞች እየነገሩኝ ነው። እነዚህንም ጉዳይ ለአንዴና ለመጨረሻ ጊዜ ታግለን መፍትሄ ካላሰጠን ሁልጊዜ ስለ መስጊድ ተቃጠለብን፣ ፈረሰብን፣ ሆን ብለው ካርታ ደበቁብን፣ እንዲህ ያደረጉብን ተብሎ የሚካሄደው አግባብ ተገቢ ስላልሆነ ትግሉ መቀጠል አለበት። ለዚህ ደግሞ እንደ ፓርቲ አሁን ያለው የብልጽግና ፓርቲ አንድ ፓርቲ ነው ሀገር እያስተዳደረ ያለው። አማራ ክልልም ይሁን ኦሮሚያም ይሁን ሁሉም ክልል አንድ ፓርቲ ሰዎች ናቸው። ስለዚህ የዚህኛው ፓርቲ የዛኛው ፓርቲ የሚባል ነገር የለም። በአንድ ማዕቀፍ ውስጥ ያሉ፣ በአንድ ፓርቲ ውስጥ አብረው በአንድ ፕሮግራም ላይ እየተጓዙ ስለሆነ ሌሎች የክልል መንግስታት፣ የዞን፣ የወረዳ፣ የከተማ አስተዳደሮች ሁሉም ከህዝቡ ጋር ናቸው ወይስ መስጊዱን አቃጥለው የሚጨፍሩ ሰዎችን ሽፋን እየሰጡ የኢትዮጵያ ሙስሊሞች ወኪል የሆነው መጅሊስ የሚያቀርበውን ጥያቄ መፍትሄ ላለመስጠት እያደፋፈኑ ካሉ አካላት ጋር ናቸው? ስለዚህ ይህን በግልጽ ጉዳዩን አውግዘው በውጭ ያሉ የኢትዮጵያ ኤምባሲዎች፣ በሀገር ውስጥ ያሉ ከወረዳ ከተማ እስከ ክልል ድረስ ሁሉም ይህን ጉዳይ እንደ መንግስት ተገቢውን ትኩረት ሰጥተው ጉዳዩን አውግዘው ለክልሉ መንግስትም መግለጫዎቻቸውን ውጭ ያሉ የኢትዮጵያ ኤምባሲዎችም ጨምሮ ይህን ነገር እንዲቃወሙ ግፊት ማድረግ ግዴታችን ነው። ሁለተኛ ደረጃ እንደ ሀገር የወደመውን 300 እና 400 ሚሊዮን ብር የሚያወጣ ንብረት ውድመት ታቅዶ ሆነ ተብሎ በተቀናበረ ሁኔታ ጥቃት ሲፈጸም የዚህን ሁሉ ዝም ብለን እኛ እነሱ ሲያቃጥሉ እኛ እየገነባን፣ እነሱ ሲዘርፉ እኛ እያቋቋምን ምንዘልቅበት አግባብ ትክክል አይደለም። ስለዚህ ለአሁኑ እንደ ሀገር አቀፍ የተያዘው ላይ ሁላችንም መሳተፋችን ትክክል ቢሆንም፣ ተገቢነት ቢኖርም፣ እስካሁንም በቆየናቸው ቆይታዎች ብዙ ወገኖቻችን እርዳታ ባለማግኘታቸው እየተጠቁ፣ እንደውም አንዳንዶቹም እንደሰማነው አረብ ሀገር ድረስ ስራ ፍለጋ እስከ መሄድ ደረጃ ድረስ እንቅስቃሴዎች እንዳሉ እየሰማን ነው። እና እነዚህ በራሱ በእኛ ዘመን እኛ በህይወት እያለን እኛ ለዲናችን ቆመናል እንቆማለን የምንል ሰዎች ባሉበት ሁኔታ ይህ መሆኑ በጣም ስሜት የሚነካ ነውና በሀገር ደረጃ ችግር ሲፈጠር፣ በሀገር ደረጃ ድርቅ ሲገባ፣ በሀገር ደረጃ አደጋ ተፈጥሮ የሚሆን ሰው ሰራሽ አደጋ ሲደርስ እያንዳንዱ ክልል፣ እያንዳንዱ ከተማ መስተዳደር፣ ለምሳሌ ቆሼ ላይ አደጋ የደረሰባቸው ሰዎች ጥቃት ሲደርስ በርካታ ሰው ገንዘብ በማዋጣት በተለያየ ዘመቻ ተደርጎ እነዚህን ወገኖች የማቋቋም፣ ቤት ገዝቶ የመስጠት፣ ሌላም ሌላም ሂደቶች ተደርገዋል። ስለዚህ እያንዳንዱ ክልልና እያንዳንዱ ከተማ መስተዳደር ለዚህ የያዘው በጀት አለ። ነገር ግን በጠራራ ፀሐይ ይህን ያህል ሰው በአደባባይ በተደረገ ጥቃት፣ በቅስቀሳና በማነሳሳት በተደረገ ሂደት ይህ ሁሉ ውድመት ሲደርስ የሚመለከተው የመንግስት አካል እነዚህን ሰዎች እንዴት ላቋቁም ብሎ አለማሰቡ፣ የክልሉም ይሁን የፌዴራልም ሌሎች ክልላዊ ወረዳዎችም ዞኖችም አብሮነታቸውን አለማሳየታቸው በራሱ የሚያስተዛዝብ ነው። ስለዚህ በያለንበት ሀገር፣ ውጭ ያለነውም ሀገር ውስጥም ያለነው፣ የየከተማችንን መስተዳደር፣ የየዞን፣ የየወረዳ፣ የየክልሉን በግልጽ ከህዝብ ጋር ናችሁ ወይስ ከአቃጣዮቹና ሽፋን ከሚሰጧቸው የሚለውን በትክክል ማሳየት ያስፈልጋል። ለዚህ ደግሞ እንደ መጅሊስም እንደ ዞን መስተዳደርም እንደ አካባቢ ሙስሊምም ሹራ በማድረግ፣ ውይይት በማድረግ በግልጽ ይህን ጉዳይ መፍትሄ እንዲሰጡ ማድረግ አለብን። መፍትሄ እንዲሰጡ ላይ የክልሉ መንግስት ላይ ግፊት እንዲያደርጉ ብቻ ሳይሆን በቀጥታ እነሱ ራሳቸው የእውነት ከዚህ በፊት ሞጣ ስለሆነ እኛን አይመለከትም ተቃውሞ በሚል ስሜት ዝም ብለው ይሆናል። ነገር ግን ይህ የሚያዛልቅ ስላልሆነ ራሳቸው መቃወማቸውን በተግባር ማሳየት አለባቸው። ይህንንም ደግሞ በይፋ መግለጽ አለባቸው። በየዞኑና በየከተማው ያለውን የመጠባበቂያ የእርዳታና ሌሎች ገንዘቦችም ላይ ይህን የማቋቋሙ ሂደት ላይ በግልጽ የመንግስት አካላት ተጠይቀው የየከተማ መስተዳደሩ ቢፈልጉ እምቢ ይበሉ፣ ወገንተኝነታቸው ከማን ነው፣ ከማን ጋር ነው የቆሙት የሚለውንም የምናይበት ስለሆነ በየአካባቢው ያለነው አግባብ በሆነ መንገድ መጠየቅ የሁላችንም ኃላፊነት ነው። በዚህ ላይ መስራት አለብን። ሌሎችም እንደዚህ ሆነ ብለው መስጊዶችን የሚተናከሱ፣ ሆነ ብለው የመስጊድ document የሚያጠፉ፣ ሆነ ብለው መስጊዶችን የሚያፈርሱ የተለያዩ አካላት አሉ። መንግስት አካላትንም ጨምሮ ማለት ነው። ከዚህ በፊት አዲስ አበባም እንዳየነው። ስለዚህ እነዚህንም ከመስጊድ አጀንዳ እንድንወጣ አጭር በሆነ ጊዜ ውስጥ በየከተማችን በየአካባቢያችን ያሉ እንደዚሁ እያንገላቱ ያሉ አካላት ይህን ጉዳይ መፍትሄ እንዲሰጡ መጠየቅም አብሮ ፊት ለፊት ጥያቄውንም አቅርቦ መንቀሳቀስም ተገቢ ነው። በሌላ አቅጣጫ ደግሞ እንደ ጉዳይ ይሄ ጉዳይ መስጊድ ሞጣ ላይ ብቻ አልተቃጠለም፣ ሌሎች ቦታ ላይም ጥቃቶች ተፈጽመዋል። መስጊድ ያቃጠለውም ያፈረሰውም የተተናኮሰውም ሌላም ሌላም ህገወጥ ብሎ ያፈረሰውም አካልንም ጨምሮ ሁሉንም አንድ ላይ ስንቆጥር ነው 35 መስጊዶች ላይ ጥቃት የደረሰው። ስለዚህ ሁሉም አማራ ክልል አይደሉም። ምንም እንኳን 60 ፐርሰንቱ አማራ ክልል ቢሆንም ሌሎች አካባቢዎች ላይ የሆኑም ስላሉ መሰል ነገሮች ድጋሚ እንዳይደረጉ ማድረግ የምንችለው በዚህ ላይ የሚመለከታቸው ሁሉ ማንነታቸውን በይፋ ለይተው አቋማቸውን ግልጽ አድርገው ከህዝቡ ጋር መቆማቸውን ሲያሳዩን ነውና፣ ስለዚህ በየከተማችን ያለነው በውጭም ያለነው እነዚህን ጥያቄዎች በግልጽ አንደኛ ማውገዛቸውን ድጋሚ ማሳየት አለባቸው። ያላሳዩም በርካታ አሉ። አንዳንዶቹ በኤምባሲም ደብዳቤ ሲገባ ልከናል፣ ወደ ሀገር አደርሰንላችኋል እንጂ በተግባር የእናንተስ አቋም ምንድን ነው የሚለው ላይ ይፋ ያላደረጉ አሉ። የከተማ መስተዳደሮችም ወደዛ አቅጣጫ መጠየቅ አለብን። ሁለተኛ ደረጃ በየከተማችን ያሉ የተለያዩ አካላት በየዞኑም በአካባቢው መጅሊስና ዑለሞችም ልክ ሀገር አቀፍ አደጋ ሲደርስ፣ ጥቃት ሲደርስ፣ ይሄ ሁሉ እና መሰል ነገሮች ሲፈጸሙ እርዳታ የየከተማ መስተዳደር እንደሚሰጠው የነሱ ፓርቲ አባል የሆነ ሰው አብረው አንድ ፓርቲ አቋቁሞ ያለው የአማራ ክልል አመራሮች ይህን ነገር በሙስሊሞች ላይ ተደርገው ለማድረግ እንኳን በክልሉ ለተጎዱ ሰዎች ይህን ያህል ማገዝ አለብን ብለው ባልቆሙበት በዚህ ሰዓት ላይ ተመሳሳይ ዝምታን ማሳየታቸው አግባብ ስላልሆነ የከተማ መስተዳደሮቹም ዞኖቹም በግልጽ ተጠይቀው የእኛ ድርሻ የሞጣ ሙስሊሞችን በማቋቋም፣ የፈረሱ መስጊዶችን በማቋቋም፣ የተዘረፉ ንብረቶችን በመመለስ ደረጃ ይህን ያህል contribute አድርገናል ብለው ከህዝብ ጋር መቆማቸውን በተግባር ማሳየት ግዴታ አለባቸው። በዚህ አቅጣጫ መስራት ይኖርብናል። በመጨረሻም የፊታችን ጁምዓ በሚደረገው በሀገር አቀፍ እና ዓለም አቀፍ የሙስሊሞችን የሞጣ ሙስሊሞችን የማቋቋም እና የማገዝ ሂደቶች ላይ በንቃት ሀገር ውስጥም ውጭም ያለ ነው አብሮነታችንን የምናሳየው፣ በንቀት የሚመለከቱንን ሰዎች የምናሳፍርበት፣ ማሳፈር ብቻ ሳይሆን በተግባር እነሱ አነስተኛ መስጊድ ቢያፈርሱ የበለጠ እንደምንሰራው፣ እነሱ ሱቆቻቸውን ቢዘርፉ ወገን እንዳላቸው፣ በወሬ የሚያወራ ሰልፍ ውጣ ሲባል የሚወጣ ብቻ ሳይሆን በተግባር ገንዘቡን ብቻ አይደለም ሁሉ ነገሩን ለመስጠት የቆረጠና ፈቃደኛ የሆነ ወንድምና ወገን እንዳላቸው በተግባር የምናሳይበት ጊዜ ነውና ይህን በትክክል ተረድተን ሁላችንም ተንቀሳቅሰን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ በከፈተው የባንክ ሂሳብ ውስጥ ሁላችንም በያለንበት ተንቀሳቅሰን ገንዘቡን ገቢ ማድረግ አለብን። ይህ ማድረጋችን ግን ገንዘቡ ተገኝቷል ወይ መስጊዱ ተሰርቷል ወይንም የሚፈለገው ተገኝቷል ብለን ጥፋተኞቹና በንቀት እስከ ዛሬ ድረስ ለሄደው አካል፣ 40 ቀን ገደማ በዝምታ ለተመለከተው አካል ጥያቄ ላለመመለስ አይደለም። የመጅሊስን መግለጫ በሚዲያ ደረጃ እንኳን በትክክል እንዳይዘገብ የማፈን ደረጃ ያለበትን ሁኔታ በማየት፣ ስለዚህ ጥያቄያችንን ገፍተን መቀጠል አለብን። አስፈላጊ ሆኖም ከተገኘ በሚቀጥሉት ጊዜያቶች ማድረግ ያሉብንን ተከታታይ ነገሮች በማድረግ ሐቂቃ አንድ ከሆንን፣ አብረን ከጠነከርን፣ በርትተን ከቆምንና እጅ ለእጅ ተያይዘን ለሀገራችን ሰላም እንደምናስበው ለመብታችን የማንደራደር መሆናችንን በተግባር ማሳየት ከቻለን ማንም ምንም ይበል፣ የሚያኮርፍ ያኩርፍ፣ ተሳዳቢ ይሳደብ፣ ነገሩን divert ለማድረግ የሚፈልገው ከንቱ ሙከራ ላይ የተሰማራውም ይቀጥል። ነገር ግን በድል በዚህ ጉዳይ መውጣት እንደምንችል ማመን አለብን። ለዚህ ደግሞ ከማንም ጋር እንካ ሰላምታ ውስጥ መግባት የለብንም። አላስፈላጊ ቃላቶችና አላስፈላጊ ግጭቶች ከኛ አይጠበቁም። ማድረግ ያለብንን በትክክል እያንዳንዱ ከተማ፣ እያንዳንዱ ዞን፣ እያንዳንዱ ወረዳ፣ እያንዳንዱ ክልል ውስጥ ያለ ሁሉ የሞጣ ጉዳይ የሞጣ ጉዳይ ብቻ አይደለም። አንድ ፓርቲ ውስጥ ሆነው አብረው አገር እያስተዳደሩ ነው። አንድ ነን ብለው ቆመዋል። አንድ አብራችሁ ከሆናችሁ እናንተስ የእናንተ አቋም ከነዛ ይለያል ወይስ አይለይም? አንድ ፓርቲ ውስጥ ሆናችሁ ተው ማለት ያቃታችሁ ለምንድን ነው ወይስ ምንድን ነው የሚለውም በትክክል ጥያቄያችንን clear አድርገን አንስተን በዛ አቅጣጫ በመግፋት እያንዳንዱ የሚመለከተው የመንግስት አካል ለዚህ ጉዳይ ተገቢውን መፍትሄ እንዲሰጥ መስራት አለብን።
ከዛም አልፎ በየከተማው ራሱ ከሞጣው ባሻገር አዲስ አበባ ከተማ ኢንጂነር ታከለ ኡማ ጋም ጨምሮ መፍትሄ ያላገኙ የተለያዩ የመስጊድ ጉዳዮች እየተጉላሉ ያሉ አሉ። እነዚህ መፍትሄ እንዲያገኙ በትክክል ገፍተን ሰርተን በአጭር ጊዜ ውስጥ ጉዳዩን የመስጊድ አጀንዳ ማንመልስበት፣ ተመልሰን አሁንም መስጊዳችን ተቃጠለ ብለን በሌላ ዙር ወደማንጠይቀው ደረጃ ማድረስ የሁላችንም ኃላፊነት ነው። ያለዛ ዛሬ ገንዘብ አዋጥተናል ብለን ትተን ብንሄድ ነገ ተመልሰው ይመጣሉ። እነሱ ያቃጥላሉ፣ እኛ እንገነባለን፣ እነሱ ይዘርፋሉ፣ እኛ እናቋቁማለን የሚለው አካሄድ በዘላቂነት መፍትሄ አይደለም። ነገር ግን በመሀል ለ40 ቀናቶች ያህል ይሄ ሁሉ ጥቃት የደረሰባቸው ወገኖቻችንን ዝም ብለን ማየት ስለሌለብን እያንዳንዳችን ቁጭታችንን የምንገልጽበት፣ አብሮነታችንን የምናሳይበት፣ ንቀው እንደ ከዚህ በፊቱ እስቴው ላይ የፈረሰው መስጊድ እስካሁን አልተገነባም። እስካሁን ተገንብቶ ስራ አልጀመረም። በተግባር ዛሬ ድረስ ሄደው ቦታው ላይ ማየት ይቻላል። ሌሎችም እንደዚሁ ትንኮሳ የተደረገባቸው አልተደረገም። ስለዚህ ይህንኑም ዝም ብለን አዳፍነን ብናልፍ ተራ በተራ 21 መስጊዶች ላይ ጥቃት ያደረሱ አካላት እንዲሁ ተድበስብሶ ረድተናል ብለው የሚያልፉበት አይደለም። የተወሰነ ሰዎችም የተወሰነች ብር ስለሰጡ 300ና 400 ሚሊዮን የሚሆን ገንዘብ የዘረፈን አካል፣ ሆነ ብሎ የተደራጀ ሽብር ሙስሊሞች ላይ የፈጸመን አካል በዝምታ ካለፍን ነገም ተመልሰን በዚሁ የመስጊድ አጀንዳ ውስጥ ስለምንቀጥል ለአንዴና ለመጨረሻ ጊዜ ከዚህ የመስጊድ አጀንዳ መውጣት ስላለብን ይህን ደግሞ በሚቀጥለው ጁምዓ ጀምሮ በይፋ ገንዘብ ማሰባሰቡ ላይ መንቀሳቀሳችን እንዳለ ሆኖ በያለንበት ከተማ በያለንበት አካባቢ የከተማ መስተዳደሩን፣ የመስጊድ ኢማሞች፣ የመጅሊስ አመራሮች፣ ዓሊሞች፣ የአካባቢ ወጣቶች በሰላማዊና በህጋዊ መንገድ ምንም አይነት ረብሻ ሳይነሳ የሚመለከተውን አካል ጥያቄ በማድረግ የከተማ አስተዳደሩም ይሁን የክልሉም ሁሉም ከማን ጋራ ናቸው የሚለውን በይፋ እንዲያሳዩ የምንጠይቅበት፣ ከዛም አልፎ እውነት አውግዘናል፣ ከእናንተ ጋራ ነን፣ ከህዝብ ጋራ ነን፣ ከተበዳዮች ጋራ ነን ካሉ ይህን ደግሞ በተግባር እንዲያሳዩ፣ እውነት ተሰምቷቸው ከሆነ፣ እውነት አዝነው ከሆነ በየክልላቸው በየአካባቢያቸው ለአደጋ ጊዜ ተብሎ ከተያዘው በጀት ውስጥ በዚህ ማቋቋሙ ላይ ተግባራዊ እንቅስቃሴያቸው ነው ማሳያቸውን እንጂ ወሬ ብቻ ስላልሆነ በዚህ አቅጣጫ ገፍተን መሄድ አለብን። በተለያየ ዓለም ያላችሁ እህትና ወንድሞች ይህ መልእክት የደረሳችሁ፣ ላልደረሳቸው እህትና ወንድሞች ጀማዎች መልእክቱን በደንብ እንድታደርሱልን፣ ይህን በያላችሁበት ላልሰሙትን በማሰማት በሚመለከተው የምትሰባሰቡባቸው ጀማዎችና አቅጣጫዎች በመነጋገር ያላችሁን ሁሉ እንድታወጡ፣ ያላችሁን ሁሉ አብራችሁ እንድትሆኑ እንድታሳዩ፣ እናሳፍራለን እንጂ አናፍርም። እንዲያዝኑ እናደርጋለን እንጂ አናዝንም። ካሁን በኋላ አጥቅተው መስጊድ አፍርሰው ጨፍረው እኛን ማሳዘን የፈለጉን ሰዎች ምናለ ባልነካናቸው በሚሉበት ደረጃ በተሻለ ደረጃ ላይ ወገኖቻችንን አድርሰን በተሻለ ደረጃ ላይ ራሳችን ተገኝተን ባልነካን ብለው እነሱ እንዲያዝኑ እንጂ እኛ የምናዝንበት ዘመን አብቅተዋል። ስለዚህ በርቱ፣ አንድ ሁኑ፣ እጅ ለእጅ እንያያዝ። Social media ላይ ያላችሁ አክቲቪስቶች፣ በተለያየ ሚዲያ ላይ ያላችሁ እህትና ወንድሞች፣ የተለያየ ጀማ ላይ ያላችሁ በየመስጊዶቻችሁ ጀማውን ሁሉ በማስተባበር አለኝታነታችንን እንድናሳይ ጥሪ አደርጋለሁ። የሚቀጥሉት ጊዜያቶችም ተመሳሳይ መልእክቶች ሲኖሩኝ እንደዚሁ እንገናኛለን። መበርታት አለብን። በእኛ ብርታት እና በእኛ ጥንካሬ፣ በእኛ ህብረትና አንድነት፣ በእኛ ንቃትና ተደራጅቶ መቆም እንጂ ባለው ነባራዊ ሁኔታ ሁሉን ነገር ለምነን ሁሉን ነገር ጠይቀን መፍትሄ ላይ እንደማንደርስ በተግባር እያየነው ስለሆነ ከዚህ አንጻር እንበርታ፣ አብረን እንሁን፣ አለኝታችን እናሳይ፣ እንነጋገር፣ በያለንበት ውይይት አድርገን እንዴት ብናደርግ ስኬታማ ስራ መስራት እንችላለን የሚለው ላይ መበርታት አለብን። ለዚህ ደግሞ ሁላችንም አብሮነታችንን ማሳየት አለብን። ስለሰማችሁኝ አመሰግናለሁ። ከ3 ደቂቃ በኋላ በኦሮምኛ ተመልሼ እመጣለሁ። Daqiiqaa 3n booda afaan Oromiffaatiin nan deebi'ee ergaadhuma kana dhaamsa koo dabarsa. Hin fagaatinaa, nu eegaa. Galatoomaa waan na dhaggeeffattaniif. የአማርኛውን መልእክቴን ጨርሻለሁ። ከ3 ደቂቃ በኋላ እንገናኛለን በኦሮምኛ። ሰላም አለይኩም ወረሕመቱላሂ ወበረካቱ።